ጠላት ክፉኛ ተመቷል፣ የደረሰበት ስብራት አዛብቶታል። መዛባት ብቻ ሳይሆን ሌት ከቀን እየሸሸ ነው ሲሉ የምዕራብ ዕዝ ምክትል አዛዥ ብርጋዴር ጄኔራል ሰይድ ተኩዬ ገለጹ። ህብረተሰቡም እንደዚህ ቀደሙ ሁሉ ትግሉን አጠናክሮ ሊቀጥል ይገባል ያሉት ብርጋዴር ጄኔራል ሰይድ ተኩዬ በማይጠብሪ ግንባር ስላለው የሎጂስቲክ አቅርቦትና የሰራዊቱ ዝግጅት መግለጫ ሰጥተዋል። ዘጋቢያችን ኃይሉ መላክ ከማይጠብሪ ግንባር ዝርዝር ዘገባ አድርሶናል።
አሸባሪው የትህነግ ወራሪ ኃይል በማይጠብሪ ግንባር ክፉኛ ከተሰበረ በኋላ እየሸሸ መሆኑንና በግንባሩ የጸጥታ ኃይሉ በሁሉም መንገድ የተደራጀ የተቀናጀና ሙሉ ዝግጅት እያደረገ ነው ሲሉ የምዕራብ እዝ ምክትል አዛዥ ብርጋዴር ጀነራል ሰይድ ትኩዬ ለጋዜጠኞች መግለጫ ሰጥተዋል።
ይህ ኃይል ክፉኛ ተመትቷል። የደረሰበት ስብራት አዛብቶታል። መዛባት ብቻም አይደለም፣ ተቆጣጥሬያቸዋለሁ የሚላቸውን ቦታዎችም ሌት ተቀን እየሸሸ በመሮጥ ላይ የሚገኝ ኃይል ነው። እዛችን ዝግጁ ነው። በሰው ኃይል ዝግጁ ነው። በማቴሪያል ዝግጁ ነው። በስነ ልቦና ዝግጁ ነው። ስለዚህ በወታደራዊ አቅምም ዝግጁ ነው። በተኩስ አቅምም የበላይነት ያለንን። ስለዚህ አስፈላጊው ዝግጅት ተደርጓል። ህብረተሰቡም በአስቸኳይ ይሄ ጉዳይ እንዲፈጸምለትና ፍትህ እንዲያገኝ ይፈልጋል። ይሄም የተጠናከረ መንገድ እንዳለ ተስፋ እናደርጋለን። ስለዚህ ያለን ቁመናችን በትራንስፖርቱም፣ በነዘቁም፣ በቀለብ አቅርቦቱም፣ በተተኳሽ አቅርቦቱም፣ በመሳሪያ ዝግጁነታችንም የተሟላ ቁመና ላይ ነው የምንገኘው። እዙ
ቀድመን የምንሰራው ስራ ለውጤታማነት አጠያቂ አይደለም ያሉት ብርጋዴር ጀኔራል ሰይድ ትኩዬም የአካባቢው ወጣት በአግባቡ ስላገዘን የጸጥታ ኃይሉ ከስጋት ነፃ ሆኖ እንዲታገል ረድቶታል ይላሉ።
እንግዲህ የዝግጅታችን ቀድመን የሰራነው ስራ ነው ለድሉ ወሳኝ የሚያደርገው። የነበረን አቅርቦት እያንዳንዱ አፈሙዝ በተተኳሽ ምክንያት እንዳትቆም አድርገን ነው የሰራነው። ይህም በማድረጋችንም ውጤት አምጥተንበታል። ውጤቱም ከከባድ መሳሪያችን እስከ ቀላል መሳሪያ ያለን ይዞታ በአግባቡ ጥቅም ላይ እንዲውል ነው የተደረገው። አንድም አፈሙዝ ከተኩስ ውጪ አልሆነችም በተተኳሽ ምክንያት። ይሄ አንዱ የድሉ ዋነኛው መሰረት ነው። ሁለተኛው ነገር ይሄ እንዲደርስ መሰራት ያልነበረበት ስራ ነበረ። ተተኳሹ በአግባቡ እስከታች እንዲደርስ ለማድረግ የወጣቱን ኃይል መጠቀም ነበረብን። ወጣቱን ተጠቅመናል። በተደራጀ መንገድ እንዳገል፣ በተደራጀ መንገድ ተተኳሽ እንዳደርስ፣ በተደራጀ መንገድ ቁስለኞችን ይዞ እንዲወጣ የማድረግ ጉዳይ ትስስር ባለው መንገድ ነው የፈጸመው።
ህብረተሰቡ ለጸጥታ ኃይሉ በመጀመሪያው ውጊያ ያሳየውን መረባረብ፣ አብሮ መዋደቅ አሁንም ሊደግመው ይገባል ያሉት ብርጋዴር ጀነራሉ ወገኖቻችን እያደረጉት ያለው ድጋፍ በፍትሐዊነት እያደረስን ነው፣ የወገኖቻችን ስብራት ሊያጠነክረን ይገባል ብለዋል።
ህብረተሰቡ ስብራት ደርሶበታል፣ ጉዳት ደርሶበታል። የደረሰበት ጉዳት ከባድ ነው፣ ልብ ይሰብራል። በዚህ ብቻ ነው ወይ ልብ ይሰብራል ብለህ ብቻ ነው ወይ ማለፍ የሚቻለው የሚለው ነገር መስተካከል አለበት ብዬ አስባለሁ። ከዚህም ባሻገር መስዋዕት የሆኑ ሰማዕታት ቤተሰቦቻቸውም ይሁን ሌሎች የነሱ አጥንት እኛን እንደ ብረት ሊያጠነክረን ይገባል ባይ ነኝ። የቁም እንስሳት ሀብትን ወደኛ ይገፋል፣ ወደኛ ይደርሳል። ስለዚህ ይሄ በሚደርስበት ጊዜ ክፍፍላችን ለልዩ ኃይሉ ተገቢውን ድርሻ እንሰጣለን። ለአካባቢው ላለ ሚሊሻ ተገቢውን ድርሻ እንሰጣለን። ለአካባቢው ያሉ ወጣቶችም ሰጥተናል፣ እናደርሳለን። ከኛ ጋር የተሰለፉ አሉ። እስካሁን ድረስም even ከክፍለ ጦሮች ያልወጡ አሉ ወጣቶች፣ እነሱንም እንዲመገቡ እናደርጋለን። ከዛም አልፈን ተፈናቃይ ማህበረሰብ አለ። ይሄ ተፈናቃይ ማህበረሰብ የሚገዛበት ነገር የለውም፣ ስጋ የሚያገኝበት ነገር የለውም። ይሄንንም ስጋ አግኝቶ እንዲመገብ የማከፋፈል ስራ እንሰራለን።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ኃይሉ መላክ ከማይጠብሪ ግንባር።